ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ታውቃላችሁ እኔ በስልጤ ማህበረሰብ ተስፋ እንደማልቆርጥ፣ ከሌሎች የኢትዮጵያ ብሔር ብሔረሰቦች አንጻር በስልጤ ማህበረሰብ እኔ ተስፋ አልቆርጥም። እዚህ ቲክቶክ ላይ ከ4 ወር በኋላ 4 ዓመት ይሆነኛል። ስለ ኦሮሚያ ክልል በጣም ብዙ ጊዜ ጩክ ያለሁኝ፣ ስለ አፋር ክልል እንደዚሁ፣ ስለ ሶማሌ፣ ስለ ጉራጌ፣ ስለ ወሎ፣ ስለተለያዩ ብሔር ብሔረሰቦች ጩክ ያለሁኝ። ነገር ግን አንዳች ነገር የለም፣ ዜሮ ነው። የስልጤ ማህበረሰብ ግን በጣም የሚያስደስት፣ ራስን ቀጥ የሚያደርግ ስራ ነው የሚሰሩት። በእርግጥ እኔ ስለተናገርኩ ተለወጡ ልል ሳይሆን እነሱ ከድሮም የንቁ ማህበረሰቦች ናቸው። የፕሮቴስታንት የሃይማኖት ኢንቨስትመንት ከ40 ዓመት በላይ እንደ parasite ተለጥፎ የኖረባቸው ማህበረሰብ ናቸው። ነገር ግን ራሳቸውን የጠበቁ ናቸው። የፕሮቴስታንት ኢንቨስትመንት በኦሮሚያ ክልል ላይ ሰፊ ለውጥ አለው። በአፋር፣ በሶማሌ፣ በወሎ፣ በጉራጌ፣ ጭራሽ ጉራጌ ላይ አዛን አናስደርግም እስከሚሉ ደረጃ ደርሰዋል። ከመስፋፋታቸው አንጻር የተነሳ ወሎ ላይ፣ ሰሜን ወሎ ላይ ማህበረሰቡ ለስራ ሲወጣ እየሰበሰቡ ፕሮቴስታንት ሃይማኖት እየሰበኩ ነው። እስከ ዛሬ በወሎ በእድሜያችን ሙስሊሙም ሆነ ኦርቶዶክሱ ልስበክ ሲል አይተናናቅም። ነገር ግን የስልጤ ማህበረሰብ ከሌላው ማህበረሰብ አንጻር ተስፋ የሚጣልበት ማህበረሰብ ነው። እንግዲህ አንድ አካል አንድን ማህበረሰብ ለማጥቃት ሲፈልግ ምን ነው የሚያጠነው? እውቀትን፣ ፋይናንስንና ሰላምን ነው። የስልጤ ማህበረሰብ ይህንን ደግሞ ጠንቅቆ ያውቃል። ስለ እውቀት፣ ስለ ፋይናንስና ስለ ሰላም ማለት ነው። ስለ እውቀት ሂክማ የሚባል ዩኒቨርሲቲ ሊገነቡ ነው። በስልጤ ዞን ላይ እየተረባረቡ ነው። ጀግኖቻችን ይሰሩታል ብዬ ተስፋ አደርጋለሁኝ። ስለ እውቀት ማለት ነው። ስለ ፋይናንስ ደግሞ የድሃ ልጅ ይረዳሉ። አሁን የፕሮቴስታንት የሃይማኖት ኢንቨስትመንት ከከረሜላ እስከ ሰይፍ የሚደርስ ነው። ደብተር እየሰጡ የድሃ ልጅ ጴንጤ እያደረጉ ነው። እዛው ማዕከላዊ ኢትዮጵያ ሀዲያና ሌላ አካባቢ ብትሄዱ ማለት ነው። ነገር ግን ስልጤዎች የድሃ ልጅ ሰብስበው ደብተራቸውን ገዝተው ሰጥተዋል። እንዴት እንደተደሰትኩኝ ታውቃላችሁ። አረብ ሀገር የሚሰሩ የስልጤ እህቶች ለመስጊዱ መስሪያ፣ ማነው ለዩኒቨርሲቲ መስሪያ ከመዳሞቻቸው ሁሉ አስነይተዋል። እንዴት እንደሚያስደስቱ ስብሓንላህ፣ አላህ ያስደስታቸው። በሰላም በኩል የስልጤ አባቶች ድንበራቸውን ጠንቅቀው የሚጠብቁ ናቸው። ታውቃላችሁ እዛ ማዕከላዊ ኢትዮጵያ ላይ የሀዲያ ፕሮቴስታንቶች በዛ በዚህ ሙስሊሙ ማህበረሰብ የሚበዛበት አካባቢ ላይ ድንበር ይተነኩሳሉ። ድንበር የሚተነኩሱት ምንድን ነው? አንድ ማህበረሰብ በጦርነት ምክንያት እንዲፈናቀል፣ ሰላም እንዲያጣ፣ ለረሃብ እንዲዳረግ ነው። በዛ ምክንያት ስንዴያቸውን ይዘው ለመግባት ማለት ነው። አሁንም ቢሆን አላህ የጠበቃችሁ፣ ሰላም ከአላህ ነው። ነገር ግን ሰላም እንዲሆን ጠንክረው እየጠበቁ ነው። የስልጤ አባቶች ለሰላም የሚከፍሉት ዋጋ ጠንካራ አስተዋይ ሽማግሌዎች ናቸው። እንደው አላህ ይጠብቃችሁ፣ የሰይጣን ጆሮ ይደፈን፣ ከጴንጤ አይን ይጠብቃችሁ። አሁንም ቢሆን ድሮም ይሄ ማህበረሰብ ሰይጣን ነው ሲሉ ነበረ። ስንዴ ሰጥተው፣ በግ ሰጥተው፣ ላም ሰጥተው፣ በሬ ሰጥተው ወደ ክህደት ሊወስዷቸው ሳይሳካ ሲቀር ይሄ ማህበረሰብ ሰይጣን ይልሃል። ጴንጤ አብልቶ አጠጥቶ የፈለገውን አረም ይጭንብህና ያንን እሰይ ብለህ ካልተቀበልከው ሰይጣን ነው የሚልህ። ስለዚህ ጴንጤ ፈርቷችሁ ተከብራችሁ እንድትኖር ከፈለጋችሁ ድንበራችሁን ጠብቁ። ለሰላም ዋጋ ክፈሉ፣ አይናችሁን ከፍታችሁ ማለት ነው። በዛ ላይ የስራ ፈጣሪ ሁኑ፣ ስራ ፍጠሩ፣ ራሳችሁን ቻሉ። ሰነፍ ከሆናችሁ፣ ስራ ከሌላችሁ ኢኮኖሚ የላችሁም። ኢኮኖሚ የሌለውን ነው እነሱ የሚያሳድዱት። Okay፣ እውቀት ይኖራችሁ ሲጠይቋችሁ ለመመለስ፣ ማንም ሰው አውርቶ አውርቶ ካጠገባችሁ እንዲሄድ ሳይሆን ሲያወራ እናንተ ማውራት የምትችሉበት ደረጃ የሚያደርስ እውቀት ይኖራችሁ። እውቀት ካላችሁ፣ ፋይናንስ ካላችሁ፣ ሰላም ካላችሁ ጴንጤ አጠገባችሁ አይደርስም። ሲጀመር ጴንጤ ሰላምን፣ እውቀታችሁን፣ ሰላማችሁን፣ ኢኮኖሚያችሁን ለማጥፋት የሚሰራ ነው ካላገኘ፣ እሱ በሚሄድበት ነገር ካላገኘ ማለት ነው። ለማንኛውም ህዝባችን ከእንደዚህ አይነት ሴራ አላህ ይጠብቀው። በእርግጥ ይህን ቪዲዮ ልሰራ የመጣሁት ዛሬ ነበረ። January 9 2005 በሳዑዲ ሪያድ ከተማ ላይ ስለ ሂክማ ዩኒቨርሲቲ ስብሰባ ነበረ። እኔ ደግሞ January 9 ነገ ጁሙአ ነበር የመሰለኝ ታውቃላችሁ። የመዳም የባሏ ወንድም ዛሬ ያገባል። ሰርግ ቆይተን ስንመጣ ስልኬን ስከፍተው January 9 ዛሬ ሐሙስ ነው። እንዴት እንደደነገጥኩኝ። አንድ እህት ቪዲዮ ሰራለሁኝ ለስብሰባው እንዲገኙ ሰዎች ብዬ ነበረ። በጣም ይቅርታ በዚሁ አጋጣሚ ምናልባት ቪዲዮን ካየሽው በውስጥም ይቅርታ ጠይቃታለሁኝ። እና ይህን ይመስላል። በእርግጥ ያው ዩኒቨርሲቲው እየተገነባ ነው። ዩኒቨርሲቲው ምን ደረጃ እንደደረሰ ነው የስብሰባው እንትን። የቻላችሁት ሰደቀቱል ጃሪያ ነው። ለዩኒቨርሲቲ ግንባታ የቻላችሁትን አድርጉ። ሁላችንም የቻልነውን እናድርግ። አንደኛ እውቀት ነው እንትን የሚለው፣ የሰው ልጅ ሙቶ ራሱ ለዚህ ለዩኒቨርሲቲ፣ ለመስጊድ፣ በቃ ለአላህ ብለን የምናውለው ነገር ሙተን ራሱ ሰደቃ አይቋረጥም እና ይህን ለማለት ነው። Record አበዛሁ። Share አድርጋችሁ ለስልጤ ማህበረሰብ አድርሱልኝ። በጣም የምኮራበት ብቸኛው ማህበረሰብ የስልጤ ማህበረሰብ ነው ኢትዮጵያ ውስጥ ራስን ከፍ የሚያደርግ። እንደው እኔ ጌታ ሆይ እንደው የሰይጣን ጆሮ ይደፈን ነው ታውቃላችሁ። በጣም ነው የምፈራላቸው። በድንበር ሰላማቸውን አደፍርሰው የሆነ ነገር ያደርጓቸዋል እያልኩኝ ማለት ነው።
እና ሰላማችሁን አላህ ይጠብቀው፣ የሰይጣን ጆሮ ይደፈን፣ ጠላታችሁን አይኑን የያዝ ነው ምለው። Share አድርጉልኝ።